ግርማዊ ንጉሠ ነገሥት በሁለቱ የጦር ግንባር ለመጣው ጠላት የኢትዮጵያን ጦር ከዚህ በላይ በተገለጸው ሁኔታ መድበውና ደልድለው እንዲዘምት ካደረጉ በኋላ፣ ራሳቸው ወደ ሰሜኑ የጦር ግንባር ከመዝመታቸው በፊት ወደ ቆራሄ በብዙ የጦር ሰራዊት ታጅቦ የመጣውን የጠላት ጦር ሁለት ጊዜ በጀግንነት ወግተው ድል አድርገው የመለሱት፣ ጠላት በእግር ጦር አልሆንለት ሲል ጥቅምት 23 ቀን 1928 ዓ.ም. የቦምብና መትረየስ የጫነ 20 አውሮፕላን ይዞ መጥቶ ቆራሄ ላይ ሲዋጉ በአውሮፕላን ቦምብ ተመተው ለሞቱትና ደጋሐቡር ባለው በቅዱስ ጊዮርጊስ ቤተ ክርስቲያን ለተቀበሩት ለስመ ጥሩ ጀግና ለግራዝማች አፈወርቅ ወልደ ሰማያት ለሀገርና ለወገን የሚያኮራ ታላቅ ሙያ ሰርተው ከወደቁበት ቦታ ተገኝተው የማዕረግ ስም ለመስጠት ህዳር 9 ቀን 1928 ዓ.ም. ቃኘው በተባለው አይሮፕላን ከአዲስ አበባ ተነስተው ጅግጅጋ ደርሰው ህዳር 10 ቀን የደጃዝማችነት ማዕረግ ሰጥቷቸው ተመልሰዋል። አድማጭ ሆይ፣ አገርን ለመውረር ነፃነትን ለመግፈፍ ከመጣው ይህን ከመሰለው የጋራ ጠላት ከሆነው ጋር ይህን በመሰለ ጀግንነት ሲዋጉ ለሞቱት ጀግና ግርማዊ ንጉሠ ነገሥት በድል አድራጊነት ተመልሰው ከመጡ በኋላ ላየና ለሰማ ደስ እንዲለው ተተኪ ትውልድም ይህን እያየ የሀገርና የመንግስት ፍቅር እንዲያድርበት ንጉሠ ነገሥቱም ውለታ መላሽ መሆናቸው እንዲታወቅ ተብሎ ለሟቹ ጀግና መታሰቢያ እንዲሆን ጅጅጋ ላይ የቆመላቸውን ሐውልት ነው የሱማሌ ዘላኖች በ1985 ዓመተ ምህረት አፈራርሰው የጣሉት። ለኢትዮጵያ ክብርና ነጻነት ሲሉ ተዋግተው ለሞቱት ጀግና የማዕረግ ስም ከሰጡ በኋላ ከዚህ ቀጥሎ ስማቸው የተጻፉትን የጦር አለቆች አስከትለው ወደ ማይጨው ዘመቱ። አንደኛ ፊታውራሪ ብሩ ወልደ ገብርኤል፣ ሁለተኛ ደጃዝማች ኃይለ ሥላሴ አባይነህ፣ ሶስተኛ ደጃዝማች ወልደ አማኑኤል ሐዋስ፣ አራተኛ ደጃዝማች አደፍርሰው ይናዱ፣ አምስተኛ ደጃዝማች ወንዲራድ ድፋባቸው፣ ስድስተኛ ቀኛዝማች በልሁ ደገፉ፣ ሰባተኛ ቀኛዝማች ተክለ ማርቆስ ወልደ ገብርኤል ናቸው። ከአዲስ አበባ ህዳር 18 ቀን 1928 ዓ.ም. ተነስተው ህዳር 20 ቀን ደሴ ከተማ ገቡ። ጃንሆይ በሁለት የጦር ግንባር የተመደበውን ጦር ከማዝመታቸውና እርሳቸውን ከመዝመታቸው በፊት በሆለታ ገነት ጦር ትምህርት ቤት የሰለጠኑትና ዘመናዊ መሳሪያ የታጠቁትን 3000 ወታደሮችና መኮንኖች፣ ቦምብ የማይጥሉ መትረየስ የማይተኩሱ 12 አይሮፕላኖች ተካፋይ የሆኑበት መጋቢት 7 ቀን 1927 ዓ.ም. በጃንሜዳ ታላቅ የጦር ሰልፍ እንዲታይ አድርገዋል። ይህ ሰልፍ በታየበት ቀን በራሱ ላይ ዘውድ የደፋ የአንበሳ ምስል ያለበትን ሰንደቅ ዓላማ ሰልፉን ለመሩት ለቀኛዝማች ባንተ ይርጉ፣ በኋላ ደጃዝማች፣ የቅዱስ ጊዮርጊስን ምስል ያለበትን ሰንደቅ ዓላማ በዛን ጊዜ ለጦር ሚኒስትሩ ለደጃዝማች ሙሉጌታ ሰጥተዋል። ኢትዮጵያ እንደ ኢጣሊያ የጦር መሳሪያ የምታመርትበት ፋብሪካ የሌላት ድሃ ሀገር ስለሆነች በዚያን ጊዜ ከነበሩ ከመንግስት ሰራተኞች ደሞዝ ከመቶ 20 እንዲዋጣ እንዲሁም ህዝቡ በጢስ አንዳንድ ብር እንዲያዋጣ ተደርጎ በመንግስት ግምጃ ቤትም ያለ የሌለው ተጠራቅሞ ከቤልጂክ መንግስት የጦር መሳሪያ ገዝቶ ነበር። ከተገዛው መሳሪያ 50,000 ጠመንጃ፣ 230 ሚሊዮን ጥይት፣ 350 ከባድና ቀላል መትረየስ፣ ሰባት ብረት ለበስ ተሽከርካሪዎች ከእጇ ሲገባ የሚበዛው መሳሪያ ጅቡቲ እንደደረሰ የፈረንሳይ መንግስት ለጣሊያን በማገዝ በገንዘባችን የገዛነውን መሳሪያ ወደ ኢትዮጵያ እንዳይገባ ክልከላ አስቀረችው። አሁን ጃንሆይ በእጃቸው ከገባው 10,000 የሚሆነውን ጠመንጃ በሆለታ ገነት ለሰለጠኑትና አዲስ ለተቋቋመው ብሔራዊ ወታደር እንዲሰጥ አድርገው የተረፈውን በሰሜንና በደቡብ የጦር ግንባር ለዘመቱት የጦር አለቆች እንዲታደል ካደረጉ በኋላ ነው ወደ ማይጨው ጉዞ የጀመሩት። ግርማዊ ንጉሠ ነገሥት ከአዲስ አበባ ተነስተው ደሴ ከገቡበት ከህዳር 20 ቀን ጀምሮ እስከ መጋቢት ወር ድረስ ለዓለም ማኅበር አቤቱታ እንዳቀረቡ ደሴ መቆየታቸው ይታወቃል። ነገር ግን ጃንሆይ ደሴ እንደገቡ የሰራዊቱ ጉልበት ሳይደክም፣ ሰንደቁም ሳያልቅ፣ የወታደሩም የመዋጋት ፍላጎቱ ሳይበርድ ወደ ማይጨው መሄድ ሲገባቸው በተባበሩት መንግስታት ድርጅት ፍጹም የሆነ እምነት ስላደረባቸው ደሴ ላይ ሆነው ለተባበሩት መንግስታት አቤቱታ እያቀረቡ ቆዩ። ከአንደኛው የዓለም ጦርነት ፍጻሜ በኋላ ሰኔ 21 ቀን 1911 ዓ.ም እንደ ኢትዮጵያ አቆጣጠር ሰኔ 28 ቀን 1919 ዓ.ም በኪሎግ የተፈረመው ውል እንዲህ የሚል ነበር። በሁለት መንግስታት መካከል ጠብ የተነሳ እንደሆነ በፈቃዱ ጦርነት ማድረጉ ቀርቶ ጠቡ የተነሳበት ነገር ወደ ዓለም ማኅበር እየቀረበ ከተመረመረ በኋላ የገሌ መንግስት በድሏል፣ የገሌ መንግስት ተበድሏል እየተባለ እንደ ጠቡ ትልቅነት እየታየ ፍርዱ በማኅበሩ ቃል እንዲቆረጥ ከማኅበሩ ፈቃድ የወጣ ግን የማኅበሩ ሁሉ ጠላት መሆኑ ነውና ሁሉም በጠላትነት ሊነሱበት እንጂ አንዱ ኃይለኛ መንግስት በፈቃዱ ተነስቶ ደካማውን መንግስት እንዲወጋው ወይም ገንዘብ እንዲከፍለው ማድረግ አይገባውም ይላል። በዚህ ውል ጣሊያን ሆነች ኢትዮጵያ ፈርመውበታል። ጃንሆይ ከህዳር 20 ቀን ጀምረው እስከ መጋቢት ወር 1928 ዓመተ ምህረት ድረስ ለጦርነት በተሰለፈው ሰራዊት ቀርቶ በሰላማዊው ሕዝብና በቤት እንስሳ በዱር አራዊት ሳይቀር በሰማይ ላይ ይወርድ የነበረውን የመርዝ ዝናብ በዘመኑ League of Nation ይባል ለነበረው ማኅበሩ እየነገሩ ማኅበሩ ዝም ብሎ ሀገሪቱን አያስወርራትም፣ በማኅበሩ ደንብና ሕግ መሰረት ወታደር አዋጥቶ ይሰጠኛል፣ የተነሳብኝንም ግፈኛ ጠላት ተባብሮ ይወጋልኛል የሚል የጠነከረ እምነት ስለነበራቸው ነው ይህን ያህል ጊዜ ደሴ ላይ ሆነው ሲጠብቁ የቆዩት። ይህ ማኅበር ምንም ለማድረግ የማይችል የውሸትና የማታለያ ማኅበር መሆኑን ለማወቅና ለመረዳት የቻሉት ከመጋቢት ወር በኋላ ነው። ቀዳማዊ ኃይለ ሥላሴ በዶዓሮ ተክሌ ወይም መረብ፣ በደባጉና፣ በአፍጋግህ፣ በሰለክለካ፣ በራማ፣ በተንቤን፣ በአምባ ወርቅ፣ በመቀሌ፣ በአምባራዶም በደቡብ ክፍል የተዋጋው ጦር በአንዳንድ ቦታ ድል ካደረገ በአንዳንድ ቦታ ድል ከሆነ ድልም ለመሆን የቻለው በምድር ውጊያ ሳይሆን ከሰማይ እንደ ዝናብ በሚወርደው የመርዝ ጋዝ መሆኑን ካወቁ የአለቃና የጭፍራ ስነ ስርዓት ጠፍቶ ዝብርቅርቅ ማለቱን ከተረዱ በኋላ ነው በመጋቢት ወር ከደሴ ተነስተው ወደ ማይጨው ጉዞ የጀመሩት። ማይጨው እስኪደርሱ ድረስ ጠላት ያለማቋረጥ ያወረደው ከነበረው የቦምብ ናዳ፣ እንደ ዝናብ ያዘንበው ከነበረው የመርዝ ጋዝ በእግዚአብሔር ቸርነት ተጠብቀው ማይጨው ደረሱ። ወደ ጦርነቱ ከመግባታቸው በፊት ጦርነቱ ከሚደረግበት ቦታ በአጠገብ ሀዮ ከሚባለው ቦታ ላይ ሰፈር ተደርጎ ከሞትና ከመቁሰል የተረፉትን የጦር አለቆች ሰብስበው ሰፊ ምክክር ተደርጎ የተበታተነው ሰራዊት እንደገና እንዲሰበሰብ አድርገው አለቃው ለሞተበት ወይም ለቆሰለበት ሌላ አዲስ አለቃ ሰጥተው ወደፊት ንጉሠ ነገሥቱ ባሉበት ለሚደረገው ለትልቁ ጦርነት በአዲስ ስርዓት በአዲስ መልክ እንዲዘጋጁና እንዲሰለፉ አደረጉ።